ማንነትሽን ግለጪ፣ እኔ በደንብ አቅሻለሁ ቤቲ ትላታለች ጽናትን። እኔም እንደዛ ስታመናጭቃት ቤቲን በፍጹም ጽናት እንዴት ተቀየረች ብዬ ነበር። ነገር ግን ውስጧ በደንብ ቤቲን ስላወቃት ትክክል እንደማትቀየርና እንደማያማት ስላወቀች ነበር። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። ለዚህ ቻናል አዲስ ከሆናችሁ like እና share፣ subscribe እንዲሁም የደውል ምልክቷን በመጫን ሁልጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ። ጽናት አባቷ ታሞባታለኝ። እንዲሁም ደግሞ የሚያሳስባት ጉዳይ የባሏ ጉዳይም አለ። ነገር ግን ጽናት ክፍለ ሀገር መሄድ አለባት። ይህንንም ኪራን እቤት ጥለው ነው የምትሄደው። ይህንን እድል ተጠቅማ ጽናትም አባቷ ስለታመመ ወደ ክፍለ ሀገር አቅንታለች። ጽናትና ቤቲ ፊት ለፊት አውራ መንገድ ላይ ተገናኝተዋለኝ። እንዴት እንደወጣችና ብቻዋን እንደሆነ ስትጠይቃትም እዚህ ልትቆጭኝ ትፈልጊያለሽ እንዴ? ይሄ እኮ የአንቺ ቤት አይደለም ትላታለች። እንደማልቆጣሽ አንቺም ታውቂዋለሽ፣ አልታመምሽም፣ በሽተኛም አይደለሽም። ስለዚህ ወዲህ ወዳ የምትንጎራደጁ አውቀሽ ዝም ብለሽ ነው፣ ወደ ራስሽ ማንነት ተመለሽ ትላታለች ጽናት። ቤቲም ጽናትን ለማባበልና ለማስመሰል ትሞክራለች። እዚህ ልትቆጭኝ ትፈልጊያለሽ? ይሄ እኮ የአንቺ ቤት አይደለም በማለት ጽናትንም ለማስፈራራት ስትሞክር፣ ጽናት ግን በፍጹም አንቺ ቤቲ እኮ ነሽ፣ በፍጹም እንዳልታመምሽና እንዳላበድሽ አውቃለሁ። እኔን አታስመስይ፣ እኔ እናንቺ እንተዋወቃለን ትላታለች። ጽናት ከበፊትም ጀምሮ መጀመሪያ ጊዜ እንዳመጣት ኪራ እንዳልታመመችና እንዳላበደች ሁልጊዜ ትጠይቃት ነበር። ይህም ሆን ብላ በምትበለው ምግብ፣ ሆን ብላ የሰራችውን ምግብ ጽናት በምታበላሽባት ነገሮች ትጠረጥራት ነበረ። ስለዚህ አልታመምሽም፣ ህይወቴ ማለቴ ከህይወቴ ውጭልኝ ስትላት ብዙ ጊዜ ሁላችሁም ሰምታችሁ ነበረ። የዛን ጊዜ ግን እኔም ጽናትን ሰው ቅሳት ነበረ። ምን ሆና ነው ግን ቤቲ እንዲታማ በፍቅሩ የተነሳ ትንሽ እንኳን ብትረዳት የሚል ሀሳብም ነበረኝ። አሁን ግን ጽናት ትክክል ሆና እኛ ስህተተኞች ሆነናል። ምክንያቱም ቤቲም በትክክል የምታውቃት ጽናት ብቻ ናት። ጭራሽ ኪራ በፍጹም ያልጠረጠረውን ጽናት ከመጀመሪያው እንዳልታመመችና እያስመሰለች እንደሆነ ስትነግረው ማስመሰሏን ያወቀችው ከቦርሳዋ ስልክ ያገኘች ጊዜ ነው። ምክንያቱም ከእናቷ ጋር ሌት ተቀን እያወሩ ፕላናቸውን የሚያዘጋጁበት ነው። ወረቀትም ላይ ይጻፍ ነበር ሀሳቧ። ስለዚህ ጽናት የቤቲን ውሸትና ማስመሰል ከድሮ ጀምሮ ብትመለከተውም አንድ ሰው እንኳን አምኖ አዎ ቤቲ ውሸታም ናት ብሎ እንኳን አብሮ ያመናትና ከጎኗ የነበረም አልነበረም። አሁን ጽናትና ቤቲ ለብቻቸው ተገናኝተዋል። ጽናትን እያስፈራራቻት ነው። ከዚህ በኋላ ኪራን እንደማታገኘውና ኪራን በማጣቷ እየዞረች መንደር ለመንደር እንደምታለቅስ እንዲሁም ደግሞ ኪራን እንደምትነጥቃት ትዝትባታለች። ጽናትም በፍጹም አታደርጊውም በማለት ጉሮሮዋን እንቅ ታደርጋታለች። አዎ እንደማረገውና እንደማላረገው በደንብ ታያለሽ። ብር የማያረገው ነገር የለም። ብር ይጮሃል፣ ብር ማውራት ይችላል፣ ብር የፈለግሽውን ማድረግ ይችላል። ብር እስካለኝ ድረስ የፈለግኩትን ድረስ አደርጋለሁ ትላታለች። ያ ማለት ጽናት አንቺ ደሃ ነሽ፣ ምንም የለሽም፣ በፊት ሰራተኛ ነበርሽ፣ አሁንም ምንም የለሽም ለማለት ፈልጋ ነበር ቤቲ። ጽናት ግን በፍጹም እንደማትበገርና ከዚህ በኋላ በኪራና በእሷ መካከል ከመጣች እንደማትለቃት ይሄ ዝም ያለው አንደበቴ እንዴት እንደሚናገር አሳይሻለሁ እኔም ትላታለች። አንቺ ዝም ያለ አንደበትሽን ብታስወሪው እኔ ግን ብሬ እንደሚያወራ አሳይሻለሁ። ብቻ በብር ነው ክርክሯ። እቺ ዝምተኛ አንደበቴ እንዴት እንደሚናገርና አንገቴን የደፋሁት ለምን እንደሆነ ታውቂያለሽ በማለት ሁለታቸውም ይከራከራሉ። ጽናትና ኪራ ኤደንን ለመጠየቅ ወደ እነ ኪያ ቤት መጥተው ነበረ። ኪያም ኤደንን እንዲጠይቋት ፈቅዳ ወደ ቤት ገብተው እንዲቀመጡም ትነግራቸዋለች። አከራያችን ካየችኝ ትቆጣለች፣ ግቡ በማለት ትፈቅድላቸዋለች። ኤደንንም ገብተው ይጠይቋታል። እንዴት እንደሆነችና ምን እንደተፈጠረ ሁላችሁም ታውቃላችሁ።
ቤቲ ያሰበችውንና ያለመችውን ለማሳካት ኤደንን ሱሰኛ አድርጋታለች። ከረሜላ ነው በሚል ሱስ የሚያስዝ መድኃኒት ትሰጣታለች። እንግዲህ ሱሰኛ ሁናም በተለያዩ ነገሮች ሐኪም ቤት እስከ መድረስ ያደረሳት ነገርም ደርሶ ነበረ። ይህንን ነገር ግን ማንም አልደረሰበትም። ምክንያቱም ቤቲ የታመመች እንደ ሕፃን የምትታይ አንድ ፍሬ ልጅ እንደሆነች ነው የምታውቀው። ኤደንም ሆነ ኪያም ሆነ እንደዛ ነበረ የሚጠረጥሩት። ኪያ ግን አንዳንዴ ምኗም ስለማያምራት ቤቲ ውጭ ከቤት በማለት ታባረራት ነበረ። ኪያ ከበፊቱም ጀምሮ ቤቲን አትወዳትም ነበር። ኤደን ግን ቤቲ የአይምሮ ህመምተኛ ናት ብላ ስለምታስብ በዛ ላይ ደግሞ ኪያን ወደ ስራ እንድታስገባት ያደረገች እሷ በመሆኗ ሞግዚት ለመቀጠርም ወደ እሷ ፍቃደኛ ሆና ነበረ። ነገር ግን ቤቲ ሞግዚት ሳይሆን የፈለገችው ድልድይ መሻገሪያ ነበረ። ከኪራ ጋር የሚያደርሳትን ፈረስ በመፈለግ ነበረ የተገናኙት ኪያ እንዲሁም ደግሞ ኤደን። ቤቲን ያገኟት መንገድ ላይ ቢሆንም አሁን ተግባብተው ለእሷም ስራ ሰጥታ ለዚችኛውም የራሷን ሞግዚት አድርጋ ቀጥታ ኪራን ስለሚጠሉት ብቻ እሷም ኪያ ናት ከኪራ ጋር የማትግባባው እንጂ ኤደንማ በደንብ ትግባባለች፣ ትወደዋለች ራሱ እንደውም በኪያ ታድላ በማለት ትቀናለች። ምክንያቱም ኪያ ሁለት ወንድሞች ስላሏትኝ ታድላለች በማለት በውስጧም ፈጣሪዋን ታመሰግናለች። ኪያ ግን በአሁን ሰዓት ኤደንን ብቻ ነው የምትፈልገው። ኤደን የክፉ ቀን ስንቄ ናት፣ ማንም በሌለኝ ሰዓት አብራኛለች ናት ትላለች። ስለዚህ አሁን ከኪራ ይልቅ ኤደንን አቅርባ ታያታለች። ኪራ ቤቲ ከላከችለት መድኃኒት እስካሁን አንዴን የጠጣው፣ ራሷን ሌና ስትጠጣው አንዴ አንዴ ኪያ በስህተት ስትጠጣው እስካሁን መድኃኒቱን የሰጠችው አንዴ ብቻ ነው። ነገር ግን የተሰጠው መድኃኒት ለኪራ ቤቲን የሚያፈቅራት ወይም ደግሞ ወደ እሷ የሚስብ ነገር ይመስላል። ምክንያቱም ጽናትን ስታገኛት ኪራን እንደምትወስደውና እንደምታስለቅሳት ስትናገር ሳትሰማ አልቀራችሁም። ያ ማለት ቤቲ ለዛ ሰው የምትሰጠው መድኃኒት ወደ እሷ የሚወስድና እሷን እሷን የሚያሰኝ ሊሆንም ስለሚችል እስከ ዛሬ ግን አንዴ ብቻ ነው የተሰጠው። ያም ለውጥ አልታየም። ምንም ይመመው አይመመው እሷን ያሰኘው አያሰኘው የሚታወቅ ነገር የለም። ሌና በአግባቡ እየሰጠችው አይደለም መድኃኒቱን። ምክንያቱም በየሰበብ አስባቡ ሶስቴ መውሰድ የነበረበት እስካሁን አንዴ ነው የወሰደው። አንዴ ራሷ በስህተት ስትጠጣው፣ አንደኛውን ክያ ስለጠጣችባት፣ እንዲሁም ፎቶ አንስተሽ ላኪልኝ የተባለችውንም ሳትልክ ቀርታለች። ሌና በተደጋጋሚ ስለ ቤቲ ስትጠይቅ ነበረ። ቤቲ ምን አይነት ሰው ናት? እንዴትስ ናት? ምንድናት? በማለት ጽናትን ስትጨቀጭቃት ነበር። ጽናት ግን ኃይለኛ እንደሆነችና የምትፈልገውን ነገር ለማድረግ ሰዎችን እንደፈለገች እንደምትጠቀምባቸው እንዲሁም ደግሞ እሷ አውሬ እንደሆነች ጽናት ነግራታለች ለኔና። እሌናም በጣም ደንግጣለች። ለኪራ የምትሰጠውን መድኃኒትም ፈራ ተባ እያለች ለመተው እያሰበች ነው። ስለዚህ እንደፈለገች ታርገኝ እንጂ ጽና ማለቴ ቤቲ ጽናትንና ኪራን ለመለያየት የማስበውን ነገር ማቆም አለብኝ ትላለች ሌና። ኪያና ኤደን ወደ እነ ቤቲ ቤት ሲሄዱ ቤቲ በስልኳ ስታወራ የነበረውን ያዳምጣሉ። ሲቀጥል ደግሞ ስትሰጣት የነበረው ከረሜላ ሱስ እንዳሳዛትና normal ሱሰኛ እንዲሁም ደግሞ የቤቲ መጫወቻ ልታረጋት እንደነበረ ስትሰማ ኪያ በጣም ነበር የተናደደችው። ከኤደን በላይ ኪያ ተናዳለች። እንዴት የምወዳትንና የምመሳሳላትን እህቴን ማንም እንደሌለኝ ከሷ ውጭ እያወቅሽ እንዴት እንዴት አረጊያለሽ ትላታለች። እንዲሁም ስልክ ስታወሪ ሰምተንሻል፣ ማስመሰል አይጠበቅብሽም፣ ወደ ትክክለኛ ማንነትሽ መምጣት አለብሽ ትላታለች። ቤቲም ከዚህ በኋላ ማንም የጭንቅላት ወይም የአእምሮ ህመምተኛ ናት ብሎ የሚያስብ የለም። እነ ኪያም ተሸውደው ነበር። አሁን ግን ትክክለኛ ማንነቷን አውቀዋል። ኤደንንም ድልድይ ለማድረግና እሷ ሞኝ ስለሆነች ሰዎችን ስለምታምን በቀላሉ ኪራ ጋር እንደምትወስዳትና ለዛም እንደሆነ እንዲያደረገቻት ትነግራታለች። ኪራን መበቀል እንደምትፈልግና ኪያም አንቺ ኪራን አትወጂውም አደለ? ስለዚህ ጽናትን እዛ ቤት ካስወጣን በኋላ አንቺም አባትሽን ትበቀየዋለሽ። ነገር ግን አሁን ጽናትን ከዛ ቤት ማስወጣት አለብኝ፣ ተባበሩኝ። ብርም ሆነ እንዲሁም ስራ እኔ ፈልጌ አስቀጥራችኋለሁ፣ እሰጣችኋለሁ በማለት ልታባብላቸው ስትሞክር ኪያ ይበልጡን ተናዳ ጭራሽ ወንድሜን እኔ እንድደራደርበት ታደርግኛለች በማለት ጉሮሮዋን ታንቃታለች። ቤቴም ሁሉም ሰው እየጠላት መሆኑን እየገባት ነው። ይህንን ባህሪዋን አስተካክላ ወደ ራሷ ትመለስ ሲሆን ወይስ በዚሁ ትቀጥል ይሆን? ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘውላችሁ። Subscribe፣ like እንዲሁም share በማድረግ እንዲሁም ደግሞ like በማድረግ ቤቱን ቪዲዮውን ይጀምሩ። ላለሁ መልካሙን ጊዜ ተመኘው። Bye bye።